እፍርታም ፖለቲከኞች ቶሎ ብለው ወደ ምርጫው ገብተው ምርጫ ቦርድ አግዟቸው የተሻለ ምርጫ እንድናካሄድ ማገዝ አለባቸው። በምርጫ መወዳደር በራሱ ትልቅ ድል ነው ብሎ መቀበል አለባቸው። እኛ ግን ከተሸነፍን በተደጋጋሚ ብየዋለሁ፣ ሁለቴ አናስብም፣ ለቀን እንወጣለን። ሁለቴ አናስብም። ከተመረጥን በንጽህና እናገለግላለን፣ ካልተመረጥን አስረክበን እንሄዳለን። የተለየ interest የለንም። ይህን commitment እየሰጠን እናግዝ እያልን በሰበብ በአስባቡ መውጣት ግን ትክክል አይደለም። የኢትዮጵያን ዴሞክራሲ ይገላል፣ የሚጠቅም አይደለም። አንዳንዶች እዚያ አንወዳደርም ካሉ በኋላ አቤቱታ ይሄዳሉ ሰዎች ጋር እና ልክ ሰዎች አዘውን ምርጫ እንደምናደርግ አዘውን ምርጫ እንድናቆም እንደዛ አይነት ነገር ኢትዮጵያ ውስጥ አይደረግምና ምርጫውን በተቻለ መጠን ዴሞክራሲያዊ አድርገን ብንጠቀምበት ጥሩ ይሆናል። ወሰን በሚመለከት ቅድም እንዳልኩት ወሰን ብቻ ሳይሆን ድንበርም አልፈታንም። በአፋር ሶማሌ፣ በአፋር አማራ፣ በአፋር ኦሮሚያ ብዙ issue አለ። አትርሱ እንጂ የ colony demarcation እኮ ግማሹን ኦሮሞ ኬንያ አስገብቶ ግማሹን ኦሮሞ ኢትዮጵያ አስገብቶ የከፈለ ነው። ሁለት ሀገር እኮ ኦሮሞዎች አሉ። ግማሹን አፋር ኤርትራ፣ ግማሹን አፋር ጅቡቲ፣ ግማሹን አፋር ኢትዮጵያ አድርጎ ለሶስት የከፈለ እኮ ነው። ግማሹን ትግራይ ወደዛ፣ ግማሹን ትግራይ ወደዚህ የከፈለ ነው። ሶማሌን ጅቡቲ ውስጥ፣ ሶማሊያ ውስጥ፣ ኬንያ ውስጥ፣ ኢትዮጵያ ውስጥ የከፋፈለ ነው። ችግር አለበት። ለሰላም ሲባል ነው የሚኖረው እንጂ ችግር አለበት። ትክክለኛ መስመር አይደለም። ወሰንም ገና 30 ዓመታችን ነው። በጣም ብዙ ችግር አለበት። ቀስ እያልን እየተመካከርን እየፈታን እስከዛስ ተቆርሶ አይሄድ መሬቱ እንደሆነ የት ይሄዳል? ኢትዮጵያ ውስጥ ነው ያለው። ቀስ እያልን በተረጋጋ መንፈስ እየፈታን መሄድ ያስፈልጋል። ችግሩ ሁሉም ጋር አለ። ሁሉም በነገራችን ላይ ደቡብ ክልል ውስጥ ብቻ በዞን ዞን ጥያቄ ይነሳል። እንኳን በክልል ደረጃ በወረዳ ወረዳ ይነሳል። ኦሮሚያ ውስጥ በከተማና በአጎራባች ቀበሌዎች ይነሳል። ኦሮሚያ ሆኖ ከተማው ሰበታ ከሆነ፣ ወረዳው የሰበታ ወረዳ ከሆነ ሰበታ ነው ይላል፣ ከተማው ነው ይላል። የወሰን ጉዳይ ቀስ ብለን እየተረጋጋን በሕግ አግባብ እየፈታን ብንሄድ ነው የሚጠቅመን የሚሻለን። በዛ አይን ቢታይ ጥሩ ነው። መተከል ላይ ያው በርካታ ስራዎች ሰርተናል። በጣም ብዙ ውይይቶች ስናካሄድ ነበር። 81 ሺህ ገደማ የጉሙዝ የተፈናቀሉ ሰዎች አስመልሰናል። 3200 ገደማ የታጠቁ ሰዎች በድርድር እንዲመጡ አድርገናል። ከ10 ሺህ በላይ ሚሊሻ አሰልጥነናል። ከ183 ቀበሌ 170 ቀበሌ ውስጥ በአዲስ መልክ አደራጅተናል። በጣም አድካሚ ስራዎች፣ ገንዘብ፣ ጊዜ የበሉ ስራዎች ተሰርተዋል። አሁንም ይቀራል። ተፈናቅሎ ያልተመለሱ አርሶ አደሮች፣ ቤታቸው የተቃጠሉ አርሶ አደሮች አሉ። አሁንም ሰፊ ጥረትና ስራ፣ እርቅ፣ ስምምነት ማድረግ ይፈልጋል። እሱን እየሰራን ነው። ማጠናከር ይፈልጋል። እዛም እንዲበላሽ የሚሰሩ ኃይሎች አሉ። አሁንም ከዚህ ሁሉ ድካም በኋላ ነቅተን ተባብረን የብሔር እና ምናምን ሳናነሳ እንደ አንድ ሀገር ሕዝብ ሆነን ነገርየውን በሂደት ማረም ማስተካከል ያስፈልጋል። ልዩ ኃይል በሚመለከት በተለያየ አግባብ ተነስቷል። ከከሚሴ ጋር የሚያያዘው ትናንት ሙሉ ቀን ማታም እስከ ምሽቱ ብዙ ሰዓት በዚህ ጉዳይ ነበር ነው። አንዱ ችግር የከሚሴ አካባቢ የኦሮምኛ ተናጋሪዎች ስታገኝ በቃ ኦሮሞዎች አለቁ፣ የአማራ ልዩ ኃይል ጨፈጨፋቸው የሚል ሪፖርት የሚመጣው። የአማራው አካባቢ ደግሞ ሰው ሪፖርት ሲያደርግ እዛ ጋር ሸኔ የሚባል ኃይል ጨፈጨፈ ነው የሚለው። እኔ መለስኩላቸው፣ የከሚሴ ህዝብ የወሎ ህዝብ ነው። የወሎን ህዝብ አይጨፈጭፍም፣ የወሎን ህዝብ አይጨፈጭፈውም፣ ወንድሙ ነው። መሀል እያገባ የምናባላ እኛ ነን። ህዝቡ ሳንፈጠር ነበር፣ ወደፊትም ይኖራል። በዚህ ሂደት የገደለ ያቆሰለ ካለ በህግ ይጠየቃል። ነገር እንዳይፋፋም እንስራ፣ አናባብሰው፣ አናባብሰው፣ ጥሩ አይደለም። ለወሎ ህዝብ ከከሚሴ በላይ በእምነትም በባህልም በታሪክም የሚቀርበው ማንም የለም። ከሚሴም እንደዚሁ። ከሚሴ ከወሎ ውጭ ብቻውን ግንጥል ጌጥ ነው። እነዚህ አንድ ህዝቦች ናቸው። በሰከነ መንገድ ሁለቱም ጋር ሰው እንዳይጎዳ፣ ሁለቱም ጋር ክፍፍል እንዳይፈጠር አንድ ነው ተከባብሮ ወደ ልማት እንዲሄዱ ማድረግ ነው የሚጠበቅብን። በዚህ ብንሄድ ጥሩ ነው። መከላከያም ልዩ ኃይልም፣ ልዩ ኃይል የራሱን ህዝብ መጨፍጨፍ እንዴት ያደርጋል? የራሱ ህዝብ እኮ ነው። ከጭፍጨፋ በኋላ እኮ መልሶ የአማራ ክልል ነው።